ሰይድ ወርጌሳ እንግዲህ ዛሬ በነ ሰአዲ react ቪዲዮ ብቅ ብሏል ማለት ነው። እኔም አንዳንድ ነገሮች የታዘብኳቸው ስላሉ በእነሱ ላይ አንዳንድ ነገሮች ለማለት ብቅ ብያለሁ ማለት ነው። እንግዲህ ሰይድ ወርጌሳ የሰአዲና ያወል በጣም ቅርብ ጓደኛቸው ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ በአዲስ ቪዲዮ ብቅ ብያለሁ። እሱ ምንድነው? ዛሬ ሰይድ ወርጌሳ በነ ሰአድ ላይ ቪዲዮአቸውን react እያደረገ አንዳንድ ነገሮችን ሲል ነበር ማለት ነው። እንግዲህ ለነ ሰአዲ በጣም ቅርብ ጓደኛቸው ነው ማለት ነው። በእነዚህ ላይ እየተወያየን እንቆያለን ማለት ነው። ውድ ቤተሰቦቼ ቪዲዮውን like፣ share፣ subscribe በማድረግ ትጀምሩት ዘንድ ጋብዣችኋለሁ። ነባር ቤተሰቦቼ like፣ share እያደረጋችሁ የምታበረታቱኝ አላህ ኸይር ጀዛችሁን ይክፈልልኝ። እወዳችኋለሁ። ከኔ በላይ ደግሞ አላህ ውድድድድድ ያርግልኝ። ሁላችሁንም በያላችሁበት አላህ ይጠብቅልኝ ማለት ነው። እና ቪዲዮውን ለቤቴ ደግሞ አዲስ የሆናችሁ subscribe የደወል ምልክቷን በመጫን ሁሌ የምጭነው ቪዲዮ እንዲደርሳችሁ በአክብሮት ጋብዣለሁ ማለት ነው። እሱ ምንድን ነው እንግዲህ ዛሬ ሰይድ ወርጌሳ ማለት ነው በነ ሰአዲ ላይ ክፍተት ባትፈጥር የሚለውን ለመናገር ነው የመጣሁት ማለት ነው። ሶስተኛ ወገን በትዳር ላይ ሲጨመርበት በጣም ከባድ ነው። ይሄን ያልኩበት ምክንያት ሰይድ አንዳንድ የተናገራቸው ንግግሮች በተናገራቸው ንግግሮቹ ነው። ማለትም ምንድን ነው ያለው መሰላችሁ? እንዴት ሶስት አራት ጊዜ ይቅርታ እየጠየቀሽ ከሱ ለመለየት ሰበብ ነው የምትፈልጊው የሚትለው ቃላት በጣም ከባድ ቃል ናት ማለት ነው። እንደዚህ አይባልም። አንተ ይሄን ቢሰማ እሱ አንተ ይሄን ያልከውን እሱ ምን ሊል ይችላል ብለህ ማሰብ አለብህ። በትዳር መካከል ገብቶ ደግሞ ማቀጣጠል ወይም ማቃቃር በጣም ከባድ እና ትልቅ ወንጀል ነው ማለት ነው። የምር ትዳር በጣም ትልቅ ትዳር ማለት ሊከበር የሚገባው ነገር ነው። እኔ እንደራሴ ማለት ነው። እንደገና ደግሞ የምር የምር አሁንም ቢሆን የእውነት ተጣልተው ከሆነ አንተ እነሱን በጣም የቅርብ ጓደኛቸው ስለሆንክ ዋሽተህም ቢሆን ብታስታርቃቸው ሀራም አይደለም። አይደለም ቀርቶ ያለችውን እየተከታተልክ ሰአዲና ስተተኛ እሱ ስንቴ ይቅርታ ብሏታል እያልክ ነገሩን ከምታቀጣጥል እንደው አይ ይሄን ነገር እኮ አላለችም እንኳ ብለህ ግግም ብለህ ዋሽተህ ብታስታርቅ ሀራም አይሆንብህም ብዬ ነው ማምነው ማለት ነው። እና ሰይዶ ከይቅርታ ጋር ማለት ነው ወንድም እስከሆንክ ድረስ ጓደኛ እስከሆንክ ድረስ ሁለቱንም መክረህ ነው ማስታረቅ ያለብህ ማለት ነው። እውነት ከሆነ ግን እኛ አሁንም ላይ እያመን አይደለም። ይሄንንም ቢሆን አሁንም ላይ ቢሆን ሰአዳና ወል ተመካክረው ነው የሚለውን ነው እኛ ልባችን ላይ የምናስበው ማለት ነው። ግን ደግሞ የእውነት ተጣልተው ከሆነ ያ አንተ ቤተሰቦቻቸውን አገራችን ላይ እኮ እንደዚህ ባለ ትዳሮች ሲጣሉ ትልልቅ አባቶች ይሰበሰቡና ይመክሩና አስማምተው ነው የሚለዩት ማለት ነው። እና ስለዚህ ከዛ ምንም እንትን የሚያመልጥ ነገር ስለሌለ በሽማግሌም ቢሆን ደግሞ እናት አባት አላቸው፣ አልሐምዱሊላህ ቤተሰብ አላቸው። ቤተሰቦቻቸው በመካከላቸው ገብተው ማስታረቅ አለባቸው። ይሄን ተመካክራችሁ ይሄን ነገር ነው ማድረግ ያለባችሁ እንጂ በሚዲያ ይዛችሁ እየወጣችሁ እንደው እይታ እንትን ለማለት በትዳር መካከል ብዙ እንትን ባትሉ ባይነኝ ማለት ነው። ሰይድ ወርጌሳ ይሄ ነገር ትክክል ነው ብዬ አላምንም። አንተ የተናገርከው ማለት ነው። አቤት እንዴት በሻንጣትም የሰው ልጅ እኮ ሲጣላ ማለት ነው የሚያደርገውን አያውቀውም። ገባህ? በተናደድክ ሰዓት አንድ ሰው በተናደደ ሰዓት የሚያደርገውን አያውቀውም። አይደለም በሻንጣ መማታት አይደለም ሌላም ነገር ልታደርግ ትችላለች፣ በንዴት ንዴት ላይ ስላሉ ማለት ነው። እና ስለዚህ ይሄን ነገር ሳታባብስ ሳታቃቅር አለ አይደለ ለዘብ አድርጋችሁት ነገሩን ወደኋላ ማለት ነው ብታስታርቋቸውና ልጃቸውን ጎጇቸውን ቢመሩ አንድ ላይ ሆነው እንደስተዛሬው ህይወታቸውን ቢቀጥሉ ባይነኝ ማለት ነው። ውድ ቤተሰቦቼ።
እስኪ እናንተም ያላችሁን ሀሳብ አስተያየት በ comment አስቀምጡ ማለት ነው። የምር እኔ ሰይድ እንደዛ ሲል እንዴ እውነት እሱም አብሮ ድራማ እየሰራ ነው ወለምንድን ነው ነገሩ ብዬ አስቤያለሁ ማለት ነው። እኔ አንድ ነገር የምላችሁ ነገር ሰአዳ ትክክል ናት፣ አወል ትክክል ነው የሚለውን አይደለም። ትዳር እንዳይፈርስ እውነት ከሆነ ትክክለኛ ተጣልተው ከሆነ በዚህ አይነት መንገድ አይደለም ማስታረቅ ያለብን። ሶስተኛ ወገን ገብተን አይ እሷ ከሱ ለመለየት ሰበብ ፈልጋ ነው እንጂ ይሄን የምታደርገው ስንቴ ሙሉ ይቅርታ ጠይቋታል ምናምን ማለት የለበትም ማለት ነው። አስሉ ስህተቱ ከሁለት አሁን ላይ ሰአዲም ተሳስታለች፣ ግን መጀመሪያ ላይ ስህተቱ ያወል ነው 100% ማለት ነው። ምክንያቱም ድሮም ይሄን ነገር በትዳር ላይ ሜዲያ ላይ ወጥቶ እንደዚህ ማድረግ የለበትም ብዬ አምናለሁ ማለት ነው። Prank ማድረግ የለበትም በትዳሩ ላይ ብዬ ነው ማምነው። እንደገና ደግሞ ሰይድ ወርጌሳም ደግሞ ማለት ነው አንተ በጣም የቅርብ ጓደኛው ነህ። ይሄን ድራማውን ሲሰራ ታውቃለህ፣ እንደሚሰራ ታውቃለህ። ይሄን ነገር ሲያስብ አንተ ምንድን ነው ማለት ያለብህ ነበረ? 15 ቀን ሙሉ ቤት እየወጣ ሲያድር አይ ድራማም ቢሆን ይሄ ነገር ስህተት ነው፣ በኋላ ላይ ትዳርህ ላይ ችግር ሊያመጣብህ ስለሚችል ቤትህ እየገባህ እያደርክ እሷም ጋር ያው ስምምነት ፈጥረህ ከቤትህ ተቀምጠህ ነው መስራት ያለብህ ብለህ መምከር ነበረብህ በፊትም ማለት ነው። ይሄ ችግር ከመፈጠሩ በፊት ዛሬ መታችሁ አንቋሸሸችው ምናምን ምናምን የሚለው አይሰራም ማለት ነው። በእርግጥ ሰአድም ቢኮን ትክክል ናት ብዬ አላምንም፣ መማታቷ ማለት ነው። ግን ደግሞ የሰው ልጅ ሲናደድ እዚህ ላይ አንድ ሊሰመርበት የሚገባው ነገር የሰው ልጅ ሲናደድ ብዙ ነገር ያደርጋል። መማታት ብቻም ሳይሆን ብዙ ብዙ ነገሮች ሊፈጠሩ ይችላሉ ማለት ነው። ይሄን ታሳቢ አድርገህ አንተ እነሱን መክረህ ነው ማስታረቅ ያለብህ ብዬ ነው ማምነው ማለት ነው። ሰአዲም ደግሞ አሁን ላይ ያው እንዳያችኋት ከአዲስ አበባም ከተመለሰች ይቅርታ ጠይቋታል። በፊትም ደግሞ ያው ወደ አዲስ አበባ ከመሄዷም በፊት ያው prank እንደሆነ ነግሯት ይቅርታ ጠይቋታል። ይሄ ነገር አሁንም እውነት ተመካክራችሁ ካልሆነ ሰአዲም ሆናችሁ አወል ተመካክራችሁ ወላሂ ነው የምላችሁ፣ በቃ ለትዳራችሁ ክብር ይኑራችሁ፣ ክብር ይኑራችሁ። ትዳር እኮ በጣም ትልቅ ክብር ያለው ነው። በተለይ በሸሪአችን ትዳር በጣም ትልቅ ቦታ አለው። እንዴ ምን አስባችሁ ነው? እንደው ይሄ ነገር አሁንም ቢሆን ይቅርባችሁ፣ ሌላ ቪዲዮ ስሩ። ይሄን ደግሞ ነገሩ እውነት ከሆነ በቤተሰቦቻችሁ አወልም አባት አለው ሰአድም አባት አላት። አልሐምዱሊላህ። እና ስለዚህ ከሁለቱም ወገን ሽማግሌ ይዘው ታርቃችሁ ህይወታችሁን፣ ትዳራችሁን፣ ልጃችሁን እያሳደጋችሁ ብትመሩ ባይነኝ ማለት ነው። እንግዲህ ሰይድ ወርጌሳም ከቤተሰቦቻቸው ጋር ሁነህ መልሰህ እንደዚህ ቪዲዮ ላይ ማውጣት ሳይሆን ቤቶቻቸው ጋር ሁነህ ትዳራቸውን እንዲስማሙ የቅርብ ጓደኛ ስለሆንክ ማስማማት ነው ያለብህ ብዬ ነው ማምነው። ነገሩ እንዲባባስ ማድረግ የለብህም ብዬ ነው ማምነው ማለት ነው። እርግጠኛ ነኝ ሁሉም ሰው ይሄን ሀሳብ ይቀበላል ብዬ አምናለሁኝ ማለት ነው። ትዳር እንደ ቀላል ነገር መታየት የለበትም። ትዳርን በሚዲያ እያመጡ እንዲሆን እንዲህ አረግን እንዲህ ተፈጠረ በጣም ትልቅ ስህተት ነው ብዬ ነው ማምነው ማለት ነው። እና ሰይዶ እሷ ይሄን አለች ብለህ ከማጋነን ዋሽተህም ቢሆን አይ ይሄን ነገር እኮ አላለችም በንዴት ያለችው ነገር ነው ብለህ ወሻሽተህም ቢሆን ማስታረቅ ነው ያለብህ ብዬ ነው የማምነው ማለት ነው። እንግዲህ ሰአዲም ይበቃሻል፣ ከዚህ በላይ ሀቂቃ እውነት ከሆነ ትዳርሽ ነው የሚያዋጣሽ። ወደ ትዳርሽ፣ ትዳር ሴት ልጅ ይሰትራል። ደግሞ አንቺ ጎበዝ ነሽ ማሻአላህ። እኔ ሰአዲ እርግት ያለች ሴት ጎበዝ ናት እንደማያት ያኔ በሚዲያው እንደምናያት እርግት ያለች ናት። ለትዳሯም ደግሞ ማሻአላህ ናት። አሁንም ደግሞ ወልዳ ስራዋን እየሰራ ልጇን እያሳደገች ነው ያለችው ከባሏ ጋር ማለት ነው። አንድ ላይ ሆነው ግን ይሄ ችግር በመካከላቸው ሲፈጠር በጣም ነው ያስጠላን። ሀቂቃ አሁን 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 ላይ ለማየት ሁሉ ነው እያስጠላን ያለው ማለት ነው። እና ስለዚህ ከዚህ አይነት ስራችሁ ተቆጠቡ፣ ትዳራችሁን አክብሩ፣ ትክክለኛ ህይወታችሁን ምሩ ሁኑ ነው የምላችሁ። አትስሩ አይባልም ስሩ። ግን ብዙ ስራዎች አሉ። ስራ ለመስራት የሰው ልጅ ተተነሳሳ ብዙ የተለያዩ ስራዎች የተለያዩ idea ዎችን እየፈጠራችሁ ከትዳር ውጭ ባለ ይሄን privacy ህይወታችሁን አውጥታችሁ ወደ ውጭ ዘርግፋችሁ በኋላ ከሌ ሰደበን እከሌ አንቋሸሸን ከምትሉ ተመካክራችሁ ሌላ idea ዎችን ፈጥራችሁ ስራ ብትሰሩ ባይ ነኝ ማለት ነው። እና ሰይድዬም አስታርቃቸው ነው ምልህ። በመካከል ሶስተኛ ወገን ገብቶ አይ እቺ ስተተኛ ናት፣ እንደዚህ ነው፣ አንተ ስተተኛ ነህ እያለ የሚጨማመር ከሆነ ክፍተት እየተፈጠረ ይሄድና ትዳሩም ሊፈርስ ይችላል፣ አይታወቅም ማለት ነው። እና የኔ የሀሳብ አስተያየት ይሄን ይመስላል ማለት ነው። እስኪ ውድ ተከታታዮቼም እናንተም ያላችሁን ሀሳብ አስተያየት በ comment አስቀምጡ። ሰይድም እኔ ሰይድን ዛሬ በለቀቀው ቪዲዮ ላይ ትንሽ ስህተት አይቼበታለሁ ማለት ነው። እስኪ እናንተም ያላችሁን ሀሳብ አስተያየት አስቀምጡ። ሰአዲን አሁን እሱ comment ላይ በጣም በስድብ ሲሰድቧት ነበረ ማለት ነው። Commentator ኦችም ተረጋጉ። ሀቂቃ commentator ም በቃ በጣም ወደ መጥፎ ነገር ይገፋፋል። እንዲህ ታንድ ወገን እንዲህ እከሌ ትክክል ነው፣ ሰአዲ ትክክል ናት፣ አወል ትክክል አይደለም። በቃ አለ አይደለ? ይሄ ነገር እውነት ከሆነ ሁላችንም ወደ ራሳችን ተመልሰን እንዲታረቁ ነው እንጂ ማድረግ እንዲራራቁ ማድረግ የለብንም ባይነኝ ማለት ነው። እንግዲህ ደግሞ እውነቱን አላህ ሱብሃነ ወተዓላ ብቻና ብቻ ነው የሚያውቀው። እውነት ከሆነ አላህ ሰላሙን ፈጥሮ ትዳራቸውን እንዲቀጥሉ አላህ ያደርግላቸው፣ ህይወታቸውን አላህ ያሳምርላቸው፣ የትዳር ህይወታቸውን ማለት ነው ነው ምለው። እንግዲህ እኔ ያለኝ ሀሳብ አስተያየት ይህን ይመስላል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እናንተም እኔን አበረታቱኝ ማለት ነው። አዲስ ነኝ፣ like share አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። በጥቅሉ አበረታቱኝ፣ አይከፈልበትም እና አበረታቱኝ። እስቲ እንደው እንደው ቶሎ ብላችሁ 100,000 አስገቡኝ እንዴ! ነገሩ በ4 ወር እንኳ አንድ 1K እያላስገባችሁኝን እንዴት ነው 100,000 የምታስገቡኝ? በእርግጥ እናንተ ተቸራችሁ ማንም አያክላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች ይሄን ያክል ያለኝን ሀሳብ አስተያየት ካስቀመጥኩ ማለት ነው። እናንተም ያላችሁን ሀሳብ አስተያየት በ comment አስቀምጡ ማለት ነው። በሌላ ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልኝ፣ ሰላም ቆዩልኝ። ሰላም ለሀገራችን ኢትዮጵያ ይሁንልን፣ ሰላም ለኢትዮጵያ ሕዝብ ይሁንልን። ሁላችንም በስደት ዓለም ላይ ያለነውን አላህ ከክፉ ነገር ይጠብቀን። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ፣ ሰላም ሁኑ።